ሰላም ጤና ይስጥልን የተከበራችሁ ቤተሰቦቻችን እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላምና ፍቅር እንመኝላችኋለን። በዛሬ ቆይታችን እጅግ በጣም ጠቃሚ ሀሳብ ይዤላችሁ መጥቻለሁ። ይህ ሀሳብ ለራሳችሁ ብቻ ሳይሆን ለሌሎችም የምትተርፉበት ይሆናል ብዬ አስባለሁ። እስከ መጨረሻው በጣም አሪፍ አሪፍ ነገሮች አሉ፣ እንድታዳምጡኝና የቀሩትን ነገሮች እንድትሞሉ፣ በጣም ያስደሰታችሁ ወይም ደግሞ ውሃ የሚያነሳ ሀሳብ ካለ ደግሞ share like እንድታደርጉት በዚሁ አጋጣሚ እንጠይቃለን። አዲስ የገባችሁ subscribe እንድታደርጉ ማለት ነው። እንግዲህ ወደ ሀሳቡ ስናልፍ ዛሬ በተለይ ባል ኖሯችሁ ነገር ግን ከባላችሁ ጋር አንድ ላይ እየኖራችሁ ባላችሁ ዘግቷችሁ ይገባል ይወጣል፣ ገንዘብ ብቻ ይሰጣችኋል። ወይም ደግሞ ከውጪ ሌላ ሴት ጋር ግንኙነት ፈጥሮ life ኡን እየቀጨ ሊሆን ይችላል። እናንተን ችላ ብሏችሁ ሊሆን ይችላል። በሌላ ደግሞ ጎኑ ስናይ ደግሞ ፍቅረኛ በርቀት ያላችሁ ነገር ግን ያ ፍቅረኛችሁ እናንተ በጣም የምትወዱት የምታፈቅሩት ነው። ነገር ግን በርቀት ምክንያት በተለያዩ ነገሮች ምክንያት ከሌላ ሴት ጋር ግንኙነት ጀምሮ ወይም ደግሞ እናንተን አልፈልግም ብሎ የራሴን ሕይወት መኖር አዲስ ሕይወት መኖር እፈልጋለሁ ብሎ አስቦ ትቷችሁ ከሆነ አንድም በሌላ መልክ ባለትዳር የሆናችሁም ስለምትወዱት ስለምታፈቅሩት ወይም ልጅ ስላላችሁ አንድ የሚያደርጋችሁ ብዙ ነገርም ስላለ ፍቅረኛችሁ ወይም ባላችሁ መመለስ ትፈልጋላችሁ። ሌሎች ደግሞ በፍቅር ውስጥ ያላችሁ በርቀት የተዋወቃችሁ ሰዎችም አብሯችሁ እንዲሆኑና ያ የምትወዱት የምታፈቅሩት ሰው ሲያበረታታችሁ አጠገባችሁ ሲሆን የነበረው ሰው ለብዙ ጊዜያት እንደገና እንደ በፊቱ ለእናንተ ፍቅር እንዲሰጣችሁና አብሯችሁ እንድትሆኑ አላማችሁን እስክታሳኩ ድረስ ልትፈልጉ ትችላላችሁ። እና ይህን እንዴት ነው ማድረግ የሚቻላል የሚለውን ገራሚ ሀሳቦች እነግራችኋለሁ። እንግዲህ ወደ ሀሳቡ ስናልፍ ከፍቅረኛሽ ወይም ደግሞ ከባልሽ ጋር በአሁን ሰዓት ተኮራርፋችሁ ወይ ተጣልታችሁ ወይ ተዘጋግታችሁ ወይም ደግሞ አንነጋገርም ብላችሁ ቆይታችሁ ሊሆን ይችላል። ነገር ግን የቀን ቀንን እየተካ ሲመጣ በውስጣችሁ የሆነ ስሜት ሊሰማችሁ ይችላል። ለእሱ ስሜት እንዳለሽ፣ እሱ እንደምትወጂው እንደምታፈቅሪው ልትረጂ ትችላለሽ። በመሀላችሁ ልጆች ሊኖሩ ይችላሉ፣ ሀብት ሊኖር ይችላል፣ ያሳለፋችሁት ጊዜ ጉልበት ሊኖር ይችላል። እንዲሁም ደግሞ አንዳንድ የተፈጠሩ በመሀላችሁ ያሉ ችግሮች በርቀት እና ወይም ደግሞ በሌላ ጊዜያዊ ችግሮች ምክንያት ሆነው ወይም ደግሞ በሶስተኛ ወገን ጣልቃ ገብነት ሊሆን ይችላል። ምክንያቶቹ ብቻ ተዘርዝረው አያልቁም። በመሀላችሁ መኮራረፍ፣ መዘጋጋት፣ ጥል የመሳሰሉ ነገሮች ኖሮ ተራርቃችሁ ሊሆን ይችላል እና እንዴት ነው ማድረግ ያለባችሁ የሚለውን ስንመለከት ለሴቶች ይሄ ነገር በጣም ከባድ ነው። በነገራችን ላይ ከባድም ስለሆነ ነው ያነሳውላችሁ። አሁን ምንድነው ከባድ የሚሆነው? ባሏን እንታረቅ ማለት የዘጋትን ያኮራፋትን ባል ለማናገር መሞከር ለሴት ልጅ በጣም ከባድ ነው። ወይም ደግሞ ፍቅረኛዋን በርቀት ሊሆን ይችላል፣ ቅርብ ጊዜያት ውስጥ የተዋወቁ ወይም ደግሞ በቅርብ የሚተዋወቁም ከሆኑ ከወንድ ጋር ለመታረቅ እንደ በፊቱ እንደመሆን ሴት ልጅ ለመጠየቅና ለማድረግ በጣም እንደሚከብዳት ይታወቃል። ይሄን ነገር ታዲያ እንዴት ነው በብልሃት በእውቀት ወንድ ልጅ ሳያውቅ ሳይረዳው ከወንድ ልጅ ጭንቅላት በላይ ሆነን ማስተካከል የምንችለው ለራሳችንም ለሰዎችም የሚለውን ነገር ልንገራችሁ። እንግዲህ ዋናው ነገር ማፈራረስ አይደለም። ትልቁ ነገር ከማፈራረስ መገንባት እንደሚቀድም ይህንን ጥበቦች በመጠቀም አንዳንድ በጣም ጠቃሚ ነገሮችን ማድረግ እንችላለን። እነዚህን ሀሳቦች አንድ በአንድ እንመልከት። የመጀመሪያውን part ልንገራችሁ። መገምገም ነው። ለምንድን ነው እናንተ የተኮራረፋችሁት፣ የተዘጋጋችሁት፣ ያልተነጋገራችሁት የሚለውን ነገር በጥልቀት መገምገም በጣም አስፈላጊ ነው። ሁለታችሁም ናችሁ ለመዘጋጋት ወይም ለመኮራረፍ ምክንያት የሆናችሁት የሚለውን ነገር በደንብ መለየት ያስፈልጋል። ምናልባት አንዱ ከሌላው በላይ ጥፋት ሰርቶ ሊሆን ይችላል። ግን አንድ ነገር እርግጠኛ መሆን አለብን። ሰዎች ሲኮራረፉ፣ ሲዘጋጉ ወይም ሲጣሉ አንድ ሰው ላይ 100% ጥፋተኛ ነው ብለን ልንደመድም አንችልም። አንዱ ምናልባት ብዙ ችግር ሊኖርበት ይችላል። ነገር ግን አንድ ነገር ሲቃጠል አንዱ ሰው ጋዙ አቀብሎ ሊሆን ይችላል፣ አንዱ ሰው ደግሞ ክርቢት ለኩሶ ሊሆን ይችላል። ስለዚህ ወይ አንቺ ወይ ጋዝ አቀብለሻል ወይ ክርቢት ለኩሰሻል ማለት ነው። ስለዚህ ጊዜ ወስደሽ እውነተኛ ምክንያቱን ፈልጊ። ለምንድን ነው እኔና እሱ የተኮራረፍነው፣ የተዘጋጋነው፣ ያልተነጋገርነው የሚለውን በደንብ አድርገሽ ከውስጥሽ ከነፍስሽ በደንብ መርምሪና እወቂው። ጊዜና ጉልበትሽን እንዳታባክኝ ማለት ነው። ለምሳሌ አንድ ነገር ልንገራችሁ። በርቀት የምትገኙ እህቶቻችን ወይም ደግሞ የቤት እመቤት ወይም ሚስት ወይም ባልና ሚስት ሆናችሁ የምትኖሩ እህቶቼ፣ ወንዶች ከሌላ ሰዎች ወይም ከሌላ ሴት ጋር ሲሄድ አይታችሁ ሊሆን ይችላል። ነገር ግን እሱ ወደ ሌላ ሴት ሲሄድ የእሱ ጥፋት ብቻ ነው ወይ፣ አንቺ ጋር የጎደለ ነገር የለም ወይ የሚለው ነገር በደንብ መረዳት መቻል አለብሽ። መጀመሪያ እሱን 100% ከመተቸት መጀመሪያ አንቺ ጋር ያሉ ነገሮች ደግሞ ማጽዳት ይቀድማል። ለምሳሌ የርቀቱን ልንገራችሁ። በርቀት ምክንያት የተራራቁ ፍቅረኛሞች የምትወደው የምታፈቅረው ብዙ ገንዘቧ ንብረቷ እሷ ጋር እሱ ጋር የሚገኝ ሴት በመሀል ሌላ ወንድ በፌስቡክ ተዋውቃ ወይም ደግሞ በተለያዩ ጉዳይ ታወራና ያ ወንድ ይመቻታል፣ ይግባባሉ። Then ያ የመጀመሪያው ፍቅረኛውን ችላ ልትለው ትችላለች፣ ወይም ሊደብራት ይችላል፣ ወይም የተራራቁ ይችላል። ይሄ እንግዲህ ችግሩ ምንድነው? ያለመግባባት መቻል ነው። ስለዚህ ከባልሽ ጋር ከፍቅረኛሽ ጋር ለመግባባት ጥረት ማድረግ አለብሽ። አንዳንዴ በውስጣችን የምናስቀምጣቸው ነገሮች ደግሞ ካለመወያየት የተነሳ መወያየት ሳንፈልግ ውስጣችን ይታመቁና የሆነ ቀን ልክ እንደ ቦምብ ይፈነዳሉ ማለት ነው። ስለዚህ ከነዚህ የባሰ ብዙ ችግሮች ደግሞ እንዳሉ መረዳት መቻል አለብን። ለምሳሌ የምንናገራቸው ነገሮች simple ሆነው በየቀኑ ማውራት እንዳለብን ሁሉ ለምሳሌ ከስርቆት፣ ከመወስለት፣ ከቅናት ጋር የተያያዙ ግን ከፍተኛ ችግር በመሆናቸው እነዚህን ነገሮች ጊዜና ቦታ ወስደን በደንብ ለመፍታት ጥረት ማድረግ አለብን። በተለይ በርቀት ካለሽ የሚያስቀናሽ ከሆነ በፌስቡክ አገር ውስጥም ሆኖ ከብዙ ሴቶች ጋር እየሄደ እንድትቀኝ የሚያደርግሽ ከሆነ፣ በሌላ ሴት ላይ የሚወሰልት ከሆነ፣ የሚሰርቅ ከሆነ እንደዚህ አይነት ነገሮችን በጣም ከባድ ችግር በመሆናቸው መረዳትና በደንብ ጊዜ ወስደሽ ማየት በጣም አስፈላጊ። ሁለተኛ መለያየቱ፣ መከሯረፉ፣ መዘጋገቱን ማን ነው የጀመረው የሚለውን መለየት ያስፈልጋል። አንቺ ከሆንሽ አስበሽበት ነው የዘጋሽው ወይም ችላ ያልሽው ወይም መለያየ ያልሽው አንነጋገር ያልሽው አስበሽበት ነው ወይስ በጊዜያዊ ስሜት በጊዜያዊ ንዴት ቅሬታ ተነስተሽ ነው ይሄን ያልሽው? በደንብ መለየት ያስፈልጋል። አንዳንዴ ከስሜት ተነስተን የምናደርጋቸው ነገሮች ወይም የምንወስናቸው ውሳኔዎች ከፍተኛ ችግር ውስጥ ይከቱናል። እሱ ነው ወይ የሚዘጋሽ አላነጋግርሽ የሚለው የሚያኮርፈው ግትር የሆነው እሱ ነው ወይ የሚለው ነገር በደንብ ደግሞ መለየት፣ ለምንድነው እንደዛስ ግትር የሚሆነው፣ ለምንድነው አላነጋግርሽም የሚዘጋሽ ለምንድነው የሚለውን ምክንያቶችን በደንብ ለይ። ሁለታችሁም ከሆናችሁም ደግሞ ያንን ምክንያት መለየት ያስፈልጋል። በነገራችን ላይ አንቺ ከሆንሽ የዘጋሽው ወንድ ልጅ ለመታረቅ በጣም ቀላል ነው። እሱ ከዘጋሽና እሱ አላነጋግርሽም አኩርፌሻለሁ ወይም መለያየት እፈልጋለሁ ካልሽ ትንሽ ጊዜና ጉልበት እንደሚፈልግ ማወቅ መቻል አለባችሁ። ሶስተኛ ስሜትሽን አብራሪ። በአንቺ ውስጥ የሚሰማው ስሜት ምንድነው? ህመም ነው? ከሌላ ሴት ጋር በመሄዱ ውጪ አንቺን ትቶ አልጋ ለይታችሁ በመተኛታችሁ በርቀት ደግሞ ስለማይመልስ ስልክ ስለማያነሳ text ስለማይጽፍልሽ ህመም ይሰማሻል? ግራ መጋባት ውስጥ ገብተሻል? ብቸኝነት ሰው ሀገር ላይ ስለሆንሽ ወይም ቤት ውስጥ ከሆንሽ ደግሞ የብቸኝነት ጊዜ ይሰማሻል ወይ? እነዚህ ነገሮች በሙላ በደንብ መለየት አለብሽ። ብቸኝነት በጣም የሚሰማሽ ከሆነ ለመታረቅ ዝግጁ ነሽ ማለት ነው። ለመጀመሪያ ጊዜ መዘጋጋትና ደግሞ መጣላት ወይም መራራቅ ያጋጠማችሁ ደግሞ ካላችሁ አንዳንዴ የድብርት የጥፋተኝነት ስሜት ራሳችሁን መውቀስ ብቸኝነት አይነት ስሜት ውስጥ ልትገቡ ትችላላችሁ። ነገር ግን ይሄ በጣም ከፍተኛ ጉዳት የሚያደርሰው ባለትዳር ሴት በሆኑ ላይ እንደሆኑ መረዳት መቻል አለብን። ምናልባት በፍቅርና በርቀትም ደግሞ እየተዋደዳችሁ የምትኖሩ ካላችሁ ይሄን ያህል የባለትዳሩን ያህል ሊጎዳ እንደማይችል ደግሞ ማወቅ መቻል አለባችሁ። እንግዲህ ይሄንን እነዚህን ጥያቄዎች ደግሞ ማወቅ አለባችሁ። አንዳንዴ ልትታረቂ ወይም ደግሞ እንደ ድሮ አብረሽ ልትሆኝ የምትፈልጊው ወንድ ትናፍቂዋለሽ ወይ? ለሱ ጥሩ ስሜት አለሽ ወይ? ከአንቺ ጋር እሱ ሲሆን ጥሩ ስሜት እንዲሰማሽ ያደርጋል ወይ? ከፍ ከፍ ያደርግሻል ወይ? ያስደስትሻል ወይ? ያዝናናሻል ወይ? የሚለው ነገሮችን በደንብ ለይ። እነዚህ ነገሮች ወንድ ልጅ የሚያደርግልሽ ከሆነ ብትታረቂውም አትራፊ ልትሆኝበት የምትችይ ነገሮች ይበዛሉ። ስለዚህ በጣም ማሰብ አስፈላጊ ነው። ሁለተኛ ለብቻሽ ጊዜ መውሰድ ደግሞ አስፈላጊ ነው። በተለይም ደግሞ ከተጣላችሁ በኋላ ወዲያው መፍትሄ ለመፈለግ ሳይሆን ጊዜ ትንሽ ለተወሰነ ጊዜ አለመገናኘት፣ በተለይ ደግሞ ተራርቃችሁ የምትኖሩ ለተወሰነ ጊዜ አለመገናኘት መቻል ጥሩ ነው። ይሄ የሆነበት ምክንያት ደግሞ ምንድነው? ለተወሰነ ጊዜ በራስሽ የራስሽን ጉዳይ እየፈጸምሽ ስትቆይ ወንድ ልጅ ያለኔ ለካ መኖር ትችላለች፣ ጎበዝ ነች የሚለውን ነገር በአይምሮ እንዲስል የማድረግ አቅም አለው። ነገር ግን እየደወልሽ text እያደረግሽ የምትጨቀጭቂ ከሆነ የበለጠ ካለሱ መኖር እንደምትችይ ስለሚያውቅ እየራቀሽ ነው የሚሄደው። ከዚህ በተጨማሪ ራስሽ ላይ ደግሞ ትኩረት አድርጉ። የብዙ እህቶቻችን ችግር ምንድነው? ወንዱ ላይ ነው። የት ገባ፣ የት ወጣ፣ ታመመ፣ ወደቀ፣ ተፈለጠ ሳይሆን ራሳችሁን ብቻ አዳምጡ። ማለት የራሳችሁን ስሜት ራሳችሁን ለመንከባከብ ሞክሩ። አትለማመጪ። ደግሞ አንዳንዴ ወንድ ልጅ ግትር ከሆነ ልዝጋሽ ወይም ደግሞ አላናግርሽም መሄድ እፈልጋለሁ የሚል ከሆነ መለማመጥ አያስፈልግም። በነገራችን ላይ መለማመጥ ስላችሁ ለምሳሌ ብዙ መደወል፣ ብዙ text መጻፍ የበለጠ እንዲያናድደው፣ የበለጠ ደግሞ አንቺን ለማስቀናት ጥረት የሚያደርግበት ሁኔታዎች ውስጥ ስለሚገባ ጥንቃቄ ማድረግ ያስፈልጋል። ቀስ እያልሽ ደግሞ ፍላጎትን እወቂው። ባያናግርሽም ቢርቅሽም ለአንቺ ፍላጎትና እንዳለውና እንደሌለው በተለያዩ መንገዱ ለማወቅ ሞክሪ። ከዚህ በተጨማሪ ትልቁ ነገር እንግዲህ ይሄን ሀሳብ ከነገርኳችሁ በኋላ መመለስ ከፈለጋችሁ እንዴት ነው የምትመልሱ የሚለው ነው እንግዲህ የዚህ ቪዲዮ ዋና ዓላማ። ለመመለስ ከሞከራችሁ እንዴት አድርገሽ ነው የምትመልሹ የሚለውን በሁለት ሀሳብ እንየው። የመጀመሪያው አንቺ ለራስሽ ራስሽ ላይ ስሪ። አንድ ወንድ ለመመለስ ከፈለግሽ ስለደወለሽ ስለፈለግሽው አይደለም። ትልቁ ነገር ራስሽ ላይ መስራት ነው። ራስሽን ጥለሽ እሱን የምታሳድጂ፣ እሱን የምትፈልጊ፣ እሱን የምትለምኝና የምትለማመጪ ከሆነ የበለጠ እንደውም ወንድ ልጅ እየተወሽ ነው የሚሄደው። ስለዚህ ራሳችሁ ላይ ስሩ። ለመመለስ ወንድ ልጅ ከፈለጋችሁ ማመን ደግሞ ጥሩ ነው። አንቺ በጣም ጠቃሚና ውድ ሰው መሆንሽን፣ በዚህ ዓለም ላይ አሪፍ ሴት መሆንሽን፣ ብርቅ ሴት መሆንሽን ለራስሽ አሳምኚ። ራስሽ ስታሳምኚ ሰዎችን በዛው መጠን ክብር ይሰጡሻል፣ በተለይም ወንድ ልጅ። ስለዚህ ጥንካሬዎች ካሉሽ እነዛ ጥንካሬዎች ላይ ትኩረት ማድረግ፣ በተለይም ደግሞ ስሜትሽን መግራት ላይ፣ ማህበራዊ ህይወትሽን ኑሪ፣ ችሎታ ወይም ብቃቶችሽ ላይ ትኩረት አድርጊ፣ ቁመናሽ ላይ፣ እነዚህ ነገሮች ላይ ለማሻሻል መሞከር በጣም አስፈላጊ ነገር ነው። ራስሽ ስታሳሺ የበለጠ እየቀረበሽ ይመጣል። ባልሽ ወይም ፍቅረኛሽ የሚወድሽ ሰው መሆኑን ደግሞ ለማስታወስ ሞክሪ። ለምሳሌ መጀመሪያ አካባቢ የነበረው ፍቅራችሁን ለማስታወስ ሞክሩ። እንዴት እንዲንከባከብሽ፣ እንዴት ሲወድሽ እንደነበረ፣ እንደዛ ደግሞ ሊወድሽ የቻለው ምን ስላደረግሽ ነው፣ ምን አይነት style ስላለሽ ነው፣ ምን ጥሩ ነገር ስላለሽ ነው የሚለው እነዛን ነገሮች አስታውሺ፣ እነሱን አድርጊ። በአንቺ የተማረከው በነገራችን ላይ በአንቺ ላይ ጥሩ ስሜት ስለነበረው፣ አንቺ ላይ የሚታዩ በጣም ብዙ መልካም ነገሮች ስለነበረው ነው። አሁን እነዛ ነገሮች ትተሽ ሊሆን ይችላል። ለምሳሌ ባለትዳር የሆናችሁ እህቶቼ በፊት ስታደርጉት የነበረውን ነገር ስለተዋችሁ እኮ ነው ቤት ውስጥ አሁን ሌላ ሰው ስለሆናችሁ ወንድ ልጅ በእናንተ መማረክ የሚያቆመው። ስለዚህ አገባችሁም አላገባችሁም የበፊት ባህሪያችሁን ጸባያችሁን እንዳትተው። አንዳንዴ በጣም ምርጥ ልብስ ሲለብሱ የነበሩ፣ ራሳችሁን ይንከባከቡ የነበሩ ሴቶች ትዳር ሲገቡ ውሏቸው አዳራቸው በቢጃማ ይሆናል። ጸጉራቸውን even በየሳምንቱ በተለያየ ሁኔታ ራሳቸውን መጠበቅ ውስጥ አይገቡም ማለት ነው። ስለዚህ በዚህ ምክንያት ወንድ ልጅ እየራቀ ይሄዳል ማለት ነው። እንግዲህ እንዲመለስ ደግሞ ሌላው ከፈለግሽ ቁንጅናሽን አሻሺ፣ ጥሩ ልብስ ልበሱ እህቶቼ፣ ጸጉራችሁን ተሰሩ፣ ስፖርት ስሩ፣ ጣታችሁን አሳምሩ። አንዳንዴ fresh ሁኑ፣ በቃ ልክ እንደ fresh fruit ማለት ነው። ስለዚህ ወንድ ልጅን ትስባላችሁ ማለት ነው። መናገር አያስፈልግም። ከሌሎች ሰዎች ጋር አሳልፉ። በተለይም ከቤተሰቦችሽ ጋር ሊሆን ይችላል። ባለትዳር ከሆናችሁ ከቤተሰቦቻችሁ ጋር ይመረጣል። በዚህ ጊዜ እዛ ቤተሰቡ አካባቢ ከሌላ ሰው ጋር ልትገናኝ ትችላለች፣ ጥሩ ወንድ ሊያጋጥማት ይችላል ብሎ even ሊቀናውላ ስለሚችል ከጥሩ ሰዎች ጋር አሳልፉ፣ ብቻችሁን ሆናችሁ ከመተከዝ ማለት ነው። መጨረሻ ላይ የምነግራችሁ እንግዲህ ይህን ካረጋችሁ በኋላ በእናንተ ትኩረት ውስጥ እየገባ ሲመጣ ለውይይት ጋብዢው። በተለይም ደግሞ ከአንቺ ጋር እንዲያወራ ወይም እንዲወያይ ጠይቂው። የምታወሩት ምናልባት ስለ ፍቅራችሁ ስለ ትዳራችን ነው ብለሽ ንገሪው። ፍንጭ ቀደም ብለሽ መስጠቱ አሪፍ ነው፣ እንዲዘጋጅበት ማለት ነው። የድሮውን ጉዳዮች ወይም ደግሞ ድሮ ሲማርክብሽ የነበረውን ነገሮች ተጠቀሚ። ልጆች ካሉ ልጆቻችሁን ተጠቀሙ። በርቀት የምትኖሩ ሰዎችም ካሉ ደግሞ ለመወያየት ቀጠሮ ያዙ፣ መወያየት እንደምትፈልጉ ንገሩት። ሌላ አሪፍ አሪፍ ነገር ከዚህ ፊት ስታደርጉ ስትለዋወጡ የነበሩ ሜሴጆችን ንግግሮችንም ለማድረግ ሞክሩ። ቃላቶች ላይ ጥንቃቄ አድርጉ። ለመመለስ ስትፈልጉ በተለይም ደግሞ መጥፎ ቃላት ለመታረቅ ስታስቡ የበለጠ ሊያጣላችሁ ሊያራርቃችሁ ስለሚችሉ ቃላቶችን ተጠንቀቂ። ሌላ ደግሞ ጓደኛ፣ ፍቅረኛ ወይም ደግሞ በአንቺ ላይ ሌላ ደርቦ ይዞ ከሆነ፣ ከሌላ ሰው ጋር ከሆነ ምንም ማድረግ አይቻልም። መለማመጥ አያስፈልግም። ይህንን ሰው ወዲያው ከአንቺ እንዲሰናበት ማድረግ ነው። ምክንያቱም ከሌላ ሰው ጋር ስለሆነ ማለት ነው። በትዳር ውስጥ በመሆናችሁ ከሌላ ሴት ጋር የሚሄድ ከሆነ ይሄ ነገር በጣም አደገኛ ነው። ነገር ግን ያው ለልጆችሽ ወይም ደግሞ ላለሽ ፍቅር ብለሽ የተለያዩ ዘዴዎች ተጠቅመሽ እንዲመለስ ማድረግ ትችያለሽ። እንዲያምንና ስህተቱ እንዳይፈጽም ማድረግ ትችያለሽ። ይቅርታ ማድረግ ልቦናው ካለሽ ማለት ነው። ከዚህ በተጨማሪም ደግሞ የወደፊት ህይወታችሁን ለመገንባት ሞክሩ። በተለይ ከዚህ ፊት ያጋጠሟቸው ችግሮች ምንድን ናቸው? እንዴት ነው መፍታት ያለብን? ችግሮቹ ምክንያታቸው ምንድን ነው የሚለውን ነገር በደንብ ማወቅ ያስፈልጋል። አዲስ ነገር ጀምሩ። እንደ አዲስ ህይወታችሁን ለማነቃቃት መሞከር በጣም አስፈላጊ ነገር ነው።
ይሄን አድርገሽ እንግዲህ ይሁን ሁላ step ሄደሽ አንድ ወንድ ተመልሶ ታጥቦ ጭቃ የሚሆን ከሆነ ያው ሄደሻል፣ ብዙ ጥረት አድርገሻል። ስለዚህ የራሱን አማራጭ መውሰድ ይችላል ወደሚለው እንሄዳለን ማለት ነው። ዋናው ነገር ግን ለማስተካከል ከማጥፋት ይልቅ ማስተካከሉ አሪፍ ነው የሚል ሀሳብ አለ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ለእናንተ ለእህት ወንድሞች እላለሁ። Thank you.